ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ግን በጣም በሚያሳዝን ሰበር ዜና ነው የመጣሁላችሁ። በጣም ልብ የሚነካ ማለት ነው። በአሁኑ ሰዓት ላይ ኢትዮጵያን ምን እየሆን እንደሆነ አላቅም። እድሜያችን እየተቀጸፈ ነው። እንግዲህ ተወዳጇ አርቲስት ዘሪቱ ከበደ ማለት ነው የሶስት ልጆች እናት እንደሆነች እናውቃለን። ከዛ ውስጥ የመጀመሪያ ልጇን እንግዲህ የ17 አመት ልጅ ተነጥቃለች ማለት ነው። ማነጠቃት ምነጠቃትን እንግዲህ አብረን እናያለን ማለት ነው። እና ዛሬ እንግዲህ ህይወቱ አልፏል። የ17 አመት ልጅ የዘሪቱ ከበደ ሁላችሁም ታውቋታላችሁ። ተወዳጅ ድምፃዊ ዘሪቱ ከበደ ናት። አሁን እንኳን ከዘፈን አቁማ ወደ መንፈሳዊ ህይወት ገብታለች ማለት ነው ዘሪቱ። እና ዘሪቱ ከበደ በጣም በሚያሳዝን ሁኔታ፣ ልብ በሚሰብር ሁኔታ፣ የልጅ ሐዘን በጣም ከባድ ነው። የመጀመሪያ ልጇን ክርስቲያን ላቃቸው የሚባለው የመጀመሪያ ልጇን እንግዲህ ከዚህ ዓለም በሞት ተለይቷታል ማለት ነው። ዛሬ በጣም የሚያሳዝን ዜና ነው ይዤላችሁ የመጣሁት። ገና የ17 ዓመት ወጣት ልጅ ነው። በጣም ልብ ይሰብራል። እንግዲህ የመጀመሪያ ልጇ ነው ክርስቲያን ላቃቸው። ብቻ አላቅም እውነት ለእናት እንዴት እንደምትቀበለው እንግዲህ አላቅም። ይሄንን ሞት ማለት ነው የሁላችንም ልብ የሰበረ ዜና ነው ማለት ነው። እና ዛሬ በጣም ነው ልብ የተሰበረ። እንዴት ሞተ፣ ወዴት ሞተ የሚባለውን ምንም አልታመመም። ገና ፖሊስ ማጣሪያ እያደረገ ነው። ለጊዜው እንዴት አሟሟቱን እነግራችኋለን ማለት ነው። አሁን ከመረጃ ምንጮች ያገኘሁት እንግዲህ ማለፉ ነው። ቅድም ላይ ወደ 10 ሰዓት አካባቢ ነበር ይሄ ነገር የተለቀቀውና ያየሁት፣ ግን እስከማጣራ ውሸት ነው በሚል ነበረ። የተለያዩ ቦታ ላይ ደውዬም በውስጥ እጅ አውርቻቸው እውነት እንደሆነ ሰምቻለሁ ማለት ነው። በጣም ልቤ ተሰብሯል። ዘሪቱም ባልሽም እንግዲህ ቤተሰቦች በጠቅላላ እግዚአብሔር ያጽናችሁ። ሌላ ምን ይባላል? የልጅ ሐዘን በጣም ይሰብራል። እንግዲህ ምንም ሳይታመም እንደሰማሁት ገና ፖሊስ እያጣራ ነው። አልታመመም፣ ምንም አልሆነም። በቤት ውስጥ እንግዲህ ሞቶ ነው የተገኘ በድንገት ማለት ነው። ያልታመመ normal ልጅ እድሜው 17 አመት ነው። ራሱን አጥፍቶ ይሁን ምን ይሁን ገና በፖሊስ ምርመራ ላይ ነው። እንግዲህ ከዛ በኋላ ቀብሩም እርግጠኛ ነኝ ነገ ነው ብዬ አስባለሁ። ገና አልተቀበረም፣ እየተመረመረ ነው ሬሳው ማለት ነው። በጣም ነው የሚያሳዝነው። በአሁኑ ሰዓት በተለይ ወጣት እያጣን ነው፣ እያለቀ ነው። እንግዲህ የዚህ ልጅ ምክንያት ገና ይፋ ይሆናል። በምን እንደሞተ አሟሟቱ ምንም አልታወቀም ማለት ነው። በጣም ልብ ይሰብራል። የእውነቴን ነው የምላችሁ። በአሁኑ ሰዓት ወጣቶችን እያጣን ነው። ምን አይነት መንፈስ እንደመጣብን አላቅም። እንግዲህ ራሱን አጥፍቶም ይሁን ምን ይሁን ገና ምርመራ ላይ ነው። ከምርመራው ሲወጣ እንግዲህ ያው መረጃውን እናቀርብላችኋለን ማለት ነው። የተከታተልን በምን ምን የሆነ አሟሟቱ አልታወቀም። በድንገት ነው እንግዲህ ሞቶ የተገኘው። እኔ መጀመሪያ ምሬ ነው የምላችሁ የውሸት መስሎኝ ነበረ አይቼው ማለት ነው። እውነት እንደሆነ ግን በደንብ አጣራው። ልቤ ስብር ነው ያለ። በጣም ነው የሚያሳዝነው። እንግዲህ ዘሪቱ ከበደ እግዚአብሔር አምላክ መጽናናትን ይስጥሽ። እንኳን ለእናት ቀርቶ ለባዳም ድንገተኛ ሞት በተለይ በጣም ነው የሚያሳዝነው። በተለይ በዚህ በወጣት እድሜው ገና የ17 ዓመት ልጅ ሆኖ አላቅም ብቻ እግዚአብሔር ወይ ምንድን ነው ወጣት እያለቀብን ነው። ምን አይነት መንፈስ እንደመጣ እኔ አላቅም። እንግዲህ ራሱን አጥፍቶም ይሁን አልታመመም፣ ምንም አልሆነም። ገና እንግዲህ መረጃውን ያው እንደሰማሁት ደግሞ አመጣላችኋለሁ ማለት ነው። ከትክክለኛ መረጃዎች እንደሰማሁ አደርሳችኋለሁ። ለጊዜው የትኛውም page ማለት ነው አሟሟቱን አላወቅንም። በፖሊስ ገና ምርመራ ላይ ነው ያለው አስክሬን አላወቅንም ብለዋል ማለት ነው። ይፋ አልሆነም በምን እንደሞተ ማለት ነው። እንግዲህ ገና ዛሬ ከሰዓት ላይ ነው አሉ ህይወቱ ያለፈው አልፎ የተገኘው ማለት ነው። በጣም ልብ ይሰብራል። የምሬ ነው የምላችሁ። በጣም ነው ልቤ ስብር ያለ። በአሁኑ ሰዓት ወጣቶችን እያጣን ነው፣ ልጆችን እያጣን ነው። እረ ባካችሁ ምንድን ነው መንስኤው? ምን ይሁን እንግዲህ አናቅም። ማለት በአሁኑ ሰዓት ሁሉም ትንሽ ከከፋው ራሱን ነው የሚያጠፋ፣ ትንሽ ከከፋው ራሱን ነው የሚያጠፋ። እንግዲህ የዚህ ልጅ ደግሞ ገና የ17 ዓመት ነው። እንግዲህ ምን እንደሆነ አናቅም። መቼም ድሎት ምቾት ያለው ድሎት ነው። ልጆቿም እሷም የሚኖሩት ህይወታቸው እናውቃለን። እርግጠኛ ነኝ ያው እንግዲህ እርግጠኛ ነኝ ብዬ ባልልም ይሄ ነገር ከፍቶታል ባልልም በፍቅር ምክንያት ከሆነ ሌላ ነገር ከሆነ አላቅም እንጂ በምክንያት ሰው ራሱን ያጠፋል።
ከቤተሰቡ ጋር እየኖረ፣ በሀገሩ ላይ እየኖረ ገና የ17 ዓመት ወጣት ህፃን ልጅ እና እኔ በጣም ነው ልቤ ስብር ያለ። እባካችሁ ወጣቶች ትንሽ የሆነ ነገር ሲከፋችሁ ተረጋጉ ነው ምለው። እኔ በጣም ልቤ ተሰብሯል። ዘሪቱ እግዚአብሔር ያጽናሽ። ለወንድማችንም ለክርስቲያን ላቃቸው ነፍስህን በአጸደ ገነት ያኑረው። ሌሎች ያሉሽን ልጆችሽን ደግሞ ሁለቱን ደግሞ እግዚአብሔር አምላክ ያሳድግልሽ፣ ያንቺ ያድርግልሽ። እግዚአብሔር ያመጣውን እንግዲህ መቀበል ነው። ለእናት በጣም ይከብዳል የድንገተኛ ሞት፣ ያውም የልጅ ሞት እንኳን ለእናት ለጎረቤትና ለሚያውቁት ሰዎች ራሱ ይከብዳል ለመቀበል፣ እውነት እስከሚያይመስል ድረስ ነው። እንግዲህ ለአንቺም ለቤተሰቦችሽም መጽናናትን እንመኛለን። ዘሪቱ እግዚአብሔር ያጽናሽ። ከምንም በላይ የእናት ሞትና የልጅ ሞት በጣም ይከብዳል። የምሬ ነው ምላችሁ። ልጁ ሳይሆን የሞተ በአሁኑ ሰዓት ዘሪቱ ናት የሞተችው። ምክንያቱም አምና መቀበል አትችልም። ልጅ ከሚሞት እናት ብትሞት ይሻላል። እናት ሁሌም ልቧ እንደተሰበረ ነው። ሁሌም ሞራሏ እንደተነካ ነው የልጇን ሞት ስታይ፣ ያውም አስታማው ምናምን ቢሆን ደግሞ ጥሩ ነው። ይሄ እንግዲህ በድንገት ነው የሞተ፣ በቤት ውስጥ ነው የሞተ። እንዴት ይሞት ምን ይሞት ገና አልታወቀም። ያው ይፋ ሲደረግ ደግሞ አመጣላችኋለሁ እና በጣም ልብ ይሰብራል። የምር አሞኛል። እኔ በጣም ነው ያንቀጠቀጠኝ ሳየው፣ ማለት ቀን ላይ ነበረ እንዳየሁት፣ ግን የሆነ ውሸት ነገር እየመሰለኝ ነው። በአሁኑ ሰዓት ያልሞቱን ሰዎች ሞቱ እያልን ስለምንሸርት view ለማግኘት በተለይ ታዋቂ ሰዎችን እንደዛ ውሸት መስሎኝ ነበረ። ግን በጣም ነው የምሬ ነው የምላችሁ። ከትክክለኛ መረጃ ምንጮች ከውስጥ ከውስጥ እጅግ ሳጣራ ከዛ በኋላ ነው ልቤ ሁሉ በደንብ ያመነው ማለት ነው እና እርግጠኛ የሆነው እና በጣም ነው የሚያሳዝነው። እግዚአብሔር አምላክ ያጽናሽ። ሌላ ምንም አይባልም። ልብ ይሰብራል። ወጣት እያለቀብን ነው። እባካችሁ ተረጋጉ ወጣቶች። ምን አይነት መንፈስ እንደመጣ፣ ራስን የማጥፋት መንፈስ እንደመጣ እኔ አላቅም። እኔ ግራ ገብቶኛል። የምሬን ነው የምልህ። እኔ አሁን መፍራት እየጀመርኩ ነው። በአሁኑ ሰዓት ወጣት 20 ዓመት አይደርስም። 17 18 ራሱን ያጠፋል። 17 18 ራሱን ያጠፋል። በቃ ምን ሞቶ ተገኘ ሞቶ ተገኘ ነው ቤት ውስጥ በቃ ራሱን ማጥፋት ነው። ምን መሮት ነው ምን ሆኖ ነው የሚባል ነገር የለም። ያች ዩኒቨርሲቲ ተማሪ እህታችን ምንም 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 ሳይታወቅ እንግዲህ ያን ጽፋ መሄድ ይሻለናል አለች፣ በዛው ሄደች። የዚህን ልጅ እንግዲህ ደግሞ አሁን ምን እንደሆነ ውስጠ ሚስጥሩ ያው ስልኩም ተፈትሾ በምርመራ ውጤት ላይ ነው እስካሁን ድረስ እና ውጤቱ ይፋ አልተደረገም። የቀብር ስነ ስርዓቱም እንግዲህ ገና ነገ ነው፣ ዛሬ ነው ያረፈ። ገና አስክሬን ምርመራ ላይ ናቸው። እስኪ ነገ ከነገ ወዲያ ደግሞ የሚወጣውን ነገር እንግዲህ እንሰማለን። መረጃው ምንም ባልታወቀ ያው ቤት ውስጥ ነው እንግዲህ ህይወቱ አልፎ የተገኘው ማለት ነው ዛሬ ላይ። እግዚአብሔር ለቤተሰቦቹ መጽናናትን እሱንም ነፍሱን በአጸደ ገነት አድርገው። እኔ አላቅም ብቻ ማርያምን ከበደኝ አምኖ መቀበል። ምክንያቱም በአሁኑ ሰዓት ህጻናት ነው። የሚገርማችሁ ነገር ጅማ ውስጥ ባለፈው ሶስት ልጆች ራሳቸውን ያጠፉት ጅማ አጋሮ ከተማ ውስጥ ማለት ነው። ሴቶች ሶስቱም ገና ታዳጊ የ14 የ15 ዓመት ልጆች 17 ያልሞሉ ሴቶች ራሳቸውን ሰቅለው ሰቅለው ነው የተገኙት ህጻናት ማለት ነው። እና እኔ በጣም ነበር የደነገጥኩት። ይሄ ደግሞ ከቤተሰቦች የሰማሁትን የኬሌ ልጅ ሞተች፣ እዚህ ጋር ስማቸውን መጥራት ስለማልፈልግ እንጂ ማለት ነው። የማውቃቸው ልጆች የነኬሌ ሞቱ የነኬሌ ሞቱ ምን ሆነው ስል ምንም ነገር አልታወቀም። ትላንትና አይተናቸዋል ማለት ሳምንት ሳምንት ባልሞላ በተከታታይ ነው ሶስቱም ራሳቸውን ያጠፉት እና ፋሽን ይሁን ምን ይሁን አልታወቀም። የምሬን ነው የምላችሁ። አንዷ በተለይ በጣም ትንሽ ልጅ ናት፣ የ13 ዓመቷ ልጅ። ምንም ምንም ነገር ባልታወቀ ነገር ቤት ውስጥ ራሷን አንጠልጥላ በገመድ ነው የተገኘችው። እና በአሁኑ ሰዓት አላቅም፣ ወጣት እያለቀ ነው፣ ህጻናት እያለቀ ነው። ምንድን ነው? ምን አይነት መንፈስ ነው የገባ ራሳችሁን አጥፎ አጥፎ የሚለው? ጸልዩ በእናታችሁ። ማርያምን ፈራው እኔ የምሬን ነው የምላችሁ። እመቤቴ እየዋሸው ምናምን አይደለም። በጣም ነው የፈራሁት። እነዛ ሶስት ልጆች እንግዲህ አጋሮ ከተማ ውስጥ ጅማ ላይ ሶስት ልጆች ነው በተከታታይ የሞቱት ሴቶች ማለት ነው። ምንም ሳይሆኑ ሙተው ነው የተገኙት። ምንም ምንም ካለ ምንም ምክንያት የጻፉት የለ፣ ስልካቸው ተፈትሾ ምንም ነገር የለ፣ ጸብ የለ ቤት ውስጥ። እንግዲህ የዚህንም ደግሞ አናቅም። ብዙ ጊዜ እንደዚህ ሞቶ ሰው ይገኛል። በተለይ ወጣቱ ህጻናቱ፣ እኔ የምለው የሆነ መንፈስ ገብቷል። ራስህን አጥፋ አጥፋ ዓለም ላንተ አትሆንህም እያለ የሚወሰውስ ሰይጣን አለ። በዛን ሰዓት ጸሎት አድርጉ በእናታችሁ። እግዚአብሔር አምላክ ለቤተሰቦች መጽናናትን ወንድማችን አንተንም ነፍስን በገነት ታኑረው። ግን ሁላችሁም ጸሎት አድርጉ። እኔ በጣም ፈራው፣ የምሬ ነው የምልህ። ማለት በአሁኑ ሰዓት በጣም የሚከብድ የሚከብድ ነገር ነው።
በአካል የማውቃቸውም እንደዚህ ራሳቸውን እያጠፉ ስለሆነ ፋሽን ነገር ይሁን የሚመለሱ እየመሰላቸው ይሁን እኔ አላቅም እኮ፣ ማለት ሞተው ሄደው ከዛ እንደገና ደግሞ ወደዚች ዓለም የሚመለሱ እየመሰላቸው ይሁን እኔ ምን እንደሚያስቡ አላቅም። ለማንኛውም ዘሪቱ እግዚአብሔር ያጽናሽ፣ ፈጣሪ መጽናናቱን ይስጥሽ እህቴ። እኔ ምንም ማለት አልችልም። ማርያምን ወንድማችን ነፍስን በአጸደ ገነት ያድርግ። እንግዲህ ክርስቲያን ላቃቸው ከዚህ ዓለም በሞት ተለይቷል። የ17 ዓመት ወጣት የ10ኛ ክፍል ተማሪ ነው። ያማል። ነፍስን በአጸደ ገነት ያኑረው። ብቻ ጸልዩ፣ ሙስሊሞችም ዱዓ ያድርጉ፣ ክርስቲያኖችም ጸልዩ። እስኪ የሆነ መንፈስ እንዲህ አይነት ሲመጣላችሁ ጸልዩ። የምር ራስን አጥፋ፣ በቃ አንተ አትረባ ምናምን እያለ የሚወሰውሳችሁን ነገር በስመ አብ በሉ፣ አማትቡና ጸሎት አድርጉ። እስኪ እንግዲህ ነገ ደግሞ አዲስ ነገር ሳገኝ ይዤላችሁ እመጣለሁ፣ በምን እንደሞተና ምን እንደሆነ። ለጊዜው ገና ምርመራ ላይ ነው፣ ምንም አልታወቀም። ቤት ውስጥ ነው ሞቶ የተገኘ ማለት ነው። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ሁላችሁም ነፍስ ይማር በሉ ማለት ነው።